በመቀጠል የተከበሩ ኡስታዝ ካሚል ሸምሱ።
አመሰግናለሁኝ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር ሶስት ታላላቅ ድሎችን በጉልህ ሁኔታ አሳክቶ ዛሬ ከምክር ቤቱ ለሚነሱ ጥያቄዎች ምላሽ ለመስጠት በመምጣቱ እንኳን በሰላም መጡ። ታላላቅ ሉዓላዊነትን የማስከበር ድል፣ 35ኛውን የአፍሪካ ህብረት የመሪዎች ጉባኤን በስኬት አጠናቀን የአባይ ግድብን የመጀመሪያ ምዕራፍ ኤሌክትሪክ የማመንጨት ስራን አስጀምረን ዛሬ እዚህ ቦታ ላይ በመገኘታችን አልሐምዱሊላህ እላለሁኝ። በመቀጠል ጥያቄን እንደሚከተለው አቀርባለሁኝ። እንደሚታወቀው ኢትዮጵያ ሀገራችን ከሌሎች ሀገራት ያላትን ዲፕሎማሲ ከጊዜ ወደ ጊዜ ለማሻሻል እና ዲፕሎማሲውም የሀገራትን የጋራ ጥቅም ያስጠበቀ እንዲሁም የሀገሩን ክብርና ሉዓላዊነትን በጠበቀ መልኩ እንዲጎለብት ጥረቶች እየተደረጉ ይገኛሉ። ሆኖም ግን ከቅርብ ጊዜያት ወዲህ የሀገራትን የፖለቲካ አስተላለፍ በመከተል ወዳጅ የነበሩ ሀገራት ጎራቸውን የቀየሩበት ሁኔታዎች ይስተዋላሉ። እንደ ማሳያም በርካታ ዜጎች በተለያዩ ሀገራት ለእስር ተዳርገው ላላስፈላጊ እንግልትና ስቃይ እንዲሁም ለሞት እየተዳረጉ ይገኛሉ። ለምሳሌ በሳዑዲ አረቢያ እንዲሁም በእምሬት አንዳንድ ቦታዎች ያለውን ችግር መጥቀስ ይቻላል። እነዚህ ዜጎች ከእስር ወጥተው ወደ ሀገራቸው እንዲመለሱ በመንግስት ጥረት እየተደረገ ቢሆንም በምን ደረጃ ላይ እንደሚገኝ ቢገለጽልን እላለሁኝ። አመሰግናለሁ።